ዱንያ ላይ ስንኖር በብዙ የህይወት መስመሮች እናልፋለን። በመውደቅ መነሳት፣ በመደሰት በመከፋት ስሜት ውስጥ የህይወት መልካችን በስራችንና በወጪ ወራጁ ስሜታችን ልክ የተሰፋ ነው። በዚህ ፕሮግራማችን ላይ በስራቸውና በህይወት መንገዶቻቸው የተለያዩ ፈተናዎች ያለፉና ለሌላው ተመልካች ተስፋ የሚጭሩ፣ በተጨማሪም አመስጋኝና አርአያ የሚሆኑ እንግዶችን እንጋብዛለን።
እሺ፣ ብስምላህ፣ ስሜ ሀናን አብዱልሐሚድ ወይም ደግሞ ፋውንዴሽን ውስጥ የምታወቀው በሪሃና ነው። በእርግጥ ያኔ በደንብ የምታወቀው በወንድም ካሊድ እህት ስለሆንኩኝ በሱ ምክንያት ነው። ሀናን በእርግጥ የተወለደችው ጉራጌ ዞን ወልቂጤ ከተማ ላይ ነው እና በልጅነቴ ነው ወደ አዲስ አበባ የመጣሁት። እድገቴም ትምህርት ቤት እዚሁ ነው የጨረስኩት። አዲስ አበባ ነው ኑሮዬ።
ስንት ትምህርት ቤት ተማርሽ? High school ስንት ትምህርት ቤት?
ወላሂ elementary አንድ ነው የጨረስኩት። ምናልባት አወሊያ ትምህርት ቤት ነው የተማርኩት። ወደ high school ስገባ አውቶቡስ ተራ አካባቢ አዲስ ከተማ እዛ ነው የጨረስኩት high school።
እንግዲህ ዛሬ በጣም የምናነሳቸው ያለፉ ስሜቶች የደስታ፣ የሀዘን፣ የጥንካሬ ወቅቶች ነበሩና ከዛ በፊት ግን ልጅነትሽን እስቲ አስታውሺ። ምን አይነት ምኞት ነበረሽ? ስንኖር መቼም ወደፊት እንዲህ ይሆናል፣ ፓይለት እንሆናለን፣ ዶክተር እንሆናለን። ህልምሽ ምን ነበር?
ወላሂ እኔ እንደ ማንኛውም ልጅ ያው ከተማሪዎች ስትሰማ ነው ተማሪዎችን መምሰል የምትፈልገው፣ ልጅ እያለ ከከሌ መሆን የምትፈልገውን ነገር ትላለህ እና personal ፍላጎቴ ወላሂ ዶክተር ነበረ። ከምንም ነገር በላይ ያው እንደ ማንኛውም ልጅ ሰው ማገዝ ደስ ይለኛል። እናቴ ያሳደገችኝ ያነጸችኝ ባህሪ ነው እና ሰው ስትረዳ ስለማይ ብዙ ጊዜ የእሷን ተልእኮ ስላለብኝ ኢንሻአላህ ዶክተር ብዬ ተመኝቼ ነበር። ያው እንደ ማንኛውም ልጅ ከቤተሰብ ጋር ነው ያደግኩት። ያኔ ተማሪ እያለሁ elementary ላይ በጣም አይናፋር፣ በጣም አንገት ደፊ፣ እኔ እንጃ ወላሂ ራሴን ለመግለጽ ሳይሆን high school ስገባ ነው አንገቴን ቀና ማድረግ የጀመርኩት። ያው የራስህን ተማሪ natural ትምህርት ነው ያጠናሁት እና ድፍረት የመጣልኝ በቃ እያደግክ ትመጣለህ high school ስትገባ እና አልሐምዱሊላህ ቀና አንድ ሊያደርጉኝ ቆንጆ ጀማ ጓደኞቼ ነበሩና ቀና ብዬ ተምሬ እንግዲህ አልሐምዱሊላህ ያው ውጤት ባይመጣም marketing ተምሬ ዲግሪ ይዣለሁ አልሐምዱሊላህ።
መጀመሪያ የደስታ ስሜቶች እስኪ እናውራ። በተማሪ እያለሽ በጣም የተደሰትሽበትና የማትረሺው የደስታ ጊዜ የትኛው ጊዜ ነበር?
ተማሪ እያለሁ ወላሂ አልሐምዱሊላህ ወደ high school የገባሁበት moment በጣም ደስ ይለኛል። ማለት ማለፍ መቻል መሰናክል ነው ለህይወት። ከአንድ ትምህርት ቤት ወደ ሌላ transfer ስታደርግ አንድ የህይወት ካላማ ወደ የሆነ ወደ ወጣትነት የምንቀየርበት ጊዜ ልጅነት ነው elementary የሚያጭክና እሱ part ደስ ይለኛል። እና ያደግኩኝ ሰዓት ላይ ማለት ማደጌ ምንድነው የተሰማኝ፣ አልሐምዱሊላህ አሁን አድጌያለሁ፣ ቤተሰቦቼን አግዛለሁ፣ ዲግሪ የሰቀልኩ ያህል ነው የተሰማኝ high school ስገባ። አልሐምዱሊላህ ያ moment በጣም አረሳውም።
ያው የፕሮግራማችን አመስጋኝ አንደበቶች ነው የሚለው። ብዙ ነገር ህይወት ውስጥ አልፈናል እና አንቺንም የመረጥንሽ አጋጣሚ ወደ ወልቂጤ ስትሄዱ የነበረውን moment ነበር። ምናልባት በብዙ ሰዎች ተነግረዋል፣ ግን ያን ስሜት ብዙ ጊዜ አልተገለጸም ብዬ አስባለሁ እና ሌሎችንም በአንቺ ጥንካሬ ውስጥ ሌሎችም ይህን ፕሮግራም የሚከታተሉ ሰዎች ይታነጻሉ ብዬ ስላሰብኩ ነው እንድጠይቅሽ የፈለግኩትና ምን ነበር የተፈጠረው? እስቲ ወደ የት እየሄዳችሁ ነበረ? ያን ጊዜ እስቲ እንዴት ነበር ንገሪኝ፣ አስታውሽኝ።
አልሐምዱሊላህ ማለት ያ ጊዜ ለማስታወስ ቢከብድም ተመርቄያለሁ ገና ስራ ለመያዝ document አስገብቼ ሀላስ ነገ ትጀምሪያለሽ ተብዬ ከዚህ ጉዞ በኋላ ነው ወደ ስራ የምገባውና ያው አንዷ ታላቋ አክስቴ አላህ ይርሐማትና የምታገባበት ወቅት ነበርና ለእሷ ሰርግ ተጠርተን ነውና ወላሂ እኔ እንጃ ነፍስዬ የዛኔ ከልጆች ጋር ፕሮግራም ይዣለሁ በምርቃቱ ምክንያት ማለት ነው። መሄድ አልፈለግኩም፣ አልከጀልኩም። ለእናቴ ስል ነው የሄድኩትና ማማ መሄድ አልፈልግም እላታለሁ፣ ግን መሄድ አለብሽ፣ ነገ እኮ አንቺም ዘዋጅ አለብሽ እና ይህን moment ማየት አለብሽ። ሀላስ አሁን ተመርቀሻል፣ ቀጣይ ደግሞ ያክስትሽን ኒካ እናደርግና ወደ አንቺ ነው የምንሄደውና መሄድ አለብሽ ስትለኝ እኔ እንጃ ወላሂ በቃ የእሷን ቃል ለመቀበል ስላለብኝ ብቻ እሺ ብያት ነው የተቀበልኩትና ለመሄድ ነው ሀላስ የተነሳ ነው ሁላችንም እና አልሐምዱሊላህ። ወላሂ እኔ የነቃሁት ማለት አላቅም ምን እንደተፈጠረ። ከዛ በኋላ maybe ከ15 ቀን በኋላ ነው ከኮማ የተነሳሁት እና ምን እንደነበረ lose አድርጓል አእምሮዬ እና ያኔ ገና ትምህርት ቤት ያለው ያህል ነበር የተሰማኝ። ተመርቀሻል፣ እዚህ ደርሰሻል ሲሉኝ ነው የሰማሁት እና ምን እንደተፈጠረ ወላሂ አላቅም። አሁን ድረስ ትውስታው ምናልባት ጭላንጭሉ ከመጣልኝ፣ በዚሁ አጋጣሚ ደግሞ ከምንም ነገር በላይ አልሐምዱሊላህ ማለት እዛ መኪና ውስጥ የነበሩት ሁሉም ሰው ባይኖሩም ከህይወቴ አንድ ታናሽ ወንድሜ አብሮኝ ነበርና እሱ ተርፏልና እሱ ከነገረኝ angle ነው የተነሳሁትና እንዲህ ነበርሽ፣ እንዲህ ነሽ ሀኒ፣ እንዲህ ነበር ብሎ ያስረዳኝ ገና እሱ ነውና ስመለስ ነው maybe አእምሮዬ አፕዝ ማድረግ ሲጀምር ሆስፒታል ውስጥ ሆኜ ነው ራሴን ያገኘሁት። ወላሂ ምን አጠንክሮሻል ካልከኝ መታመሜን ነው ያመሰገንኩት አላህን። ማለት በወጣትነት የምታደርገው ብዙ ነገር አለና ነደም ውስጥ ነው የገባሁት። ወላሂ ነው ምልክ ደስተኛ ነበርኩ በመታመሜ። ያኔ ሰው የሚጠይቅህ ይመጣል፣ ሆስፒታል ሆነክ መቼ ነው ሀኔ የምትወጪው ከሆስፒታል ይሉኛል እና አልሐምዱሊላህ በመታመሜ ደስታን አግኝቻለሁ። ተፈኩር አድርጌያለሁ ከአላህ ጋር። እንዴ ያመማት ለምንድን ነው አልሐምዱሊላህ የምትለው እስከሚሉ ድረስ ነው ዶክተሮቹ የሚደነቁት። ግን እኔ ያኔ ማለት ነደብ ታደርጋለህ፣ ስትያዝ ወደ አላህ ይበልጥ ትቀርባለህ እና አላህ በዚህ ሁኔታ እንደ ሩሄን ውሰዳት ብዬ ተመኝቻለሁ። ሀቂቃ ነው ምልክ ህመሜ ሲበዛ pain ኤ ሲያመኝ በጣም ከአቅሜ በላይ ሲሆን አላህዬ ወንጀሌ በዚህ እያበስክልኝ ከሆነ ሀላስ በቃ በዚሁ አብስልኝ አልሐምዱሊላህ ብዬ ነው ህመሜን የታገስኩት። እና በዛ መሀል ደግሞ ቤተሰቦቼ ነው ያለው ማለት ትሩፋት ነኝ ለነሱ እና አላህዬ ለነሱ ስትል ደግሞ አቆየኝ። ሁለት angle ሆኜ ነው ወላሂ ከባድ ነው፣ ግን አልሐምዱሊላህ ከማለት በቀር ምንም ማድረግ አልችልም። እና በዚህ መሀል ደግሞ እነሱ መኖራቸውን ነው የማውቀው። ያኔ አልተነገረኝም። አንቺ ብቻ ነሽ የተረፍሽው እንኳን አልተባልኩም። ሁሉም አሉ፣ ግን የተጎዳሽው በህመም አንቺ ብቻ ነሽ። ለዛ ነው ሁሉም ዋሽተውኛል። እና ያኔ ማዋሸትም ስላለባቸው ነው ማለት በዚህ pain ላይ መነገር ይከብዳል እና እሱን ያጠነከረኝ አልሐምዱሊላህ። አልሐምዱሊላህ። በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ኡስታዝ አቡበክር አህመድ እና ኡስታዝ ያሲን ኑር ለእኔ ትልቅ support ያደረጉልኝ ያቺ ቀናት አረሳው። ማለት ምን ትፈልጊያለሽ ከሆስፒታል እንደወጣች ተባልኩኝ። ኡስታዞቼን ጥራልኝ፣ ዱዓ ማድረግ እፈልጋለሁ፣ አላህን ማመስገንና ቤተሰቦቼን ደግሞ ከእነሱ ጋር ሆኜ ማግኘት ስላለብኝ፣ ምክንያቱም ከመኪና አደጋ ነው አተረፍሽ ያላችሁ። ትልቅ ዱዓ ማድረግ እፈልጋለሁ። ወንድም ካሊድ ከአንተ ጋር ሆኜ ትልቅ ነገር መስራት እፈልጋለሁ። መጡ። ሀናን በቃ እኔ እንጃ የነበረው moment ባላውቀውም በቃ እነሱ ወደ አኺራ ሄደዋል፣ አንቺ ነሽ የሰበርሽው፣ አንቺ ነሽ ያለሽው ሲባል ወላሂ ላቅም አልሐምዱሊላህ ነው ያልኩት። ቃል ወጣልኝ። ኡስታዝ እንዴት ማለት አልሐምዱሊላህ ከማለት በቀር ምላሴ ላይ ምንም ማለት የጠበቅኩት የነበረው ምንድነው፣ በዱንያም ባላያቸውም ሌላ ነገር ሆነው ቢሆንስ የደበቁኝ ምናልባት ለዛ ይሆን ወይ አካላቸው ጎሎ ይሆን፣ አላህ የምትወደውን ወስደሃል ሀላስ። ደግሞ የሚገርም ማለት ነው ሌላ ያጠነከረኝ ምንድን ነው፣ አንዳንዴ እኛ ሰዎች ራስ ወዳዶች ነን። እኔ ግን የዛኔ ራስ ወዳድ ነበርኩኝ፣ ግን መሆን አልፈለግኩም። ማለት እነዚህ ቤተሰቦቼ ሲያበስሩኝ ገና ከሆስፒታል ከወጣኝ ከ3 ወር በኋላ ነው እና ሀዘናቸውን ያገገሙበት ሰዓት ላይ ነበር። በተለይ actually አባቴ አብዱልሐሚድ ባለቤቱን አጥቷል አይደለ? በእኔ አይነት ስር አይደለ ባለቤቱን ሚያያት እሷን ትመስያለሽ የሚለኝ ነበር እና እሷ ለእሱ ስል መጠንከር አለብኝ ማለት የእነሱን ፊት ባየው ሰዓት ላይ መልሼ የሀዘን ውስጥ ልከታቸው አልፈለግኩም። ማለት ለሰዎች መኖር አለብን። ለሰዎች ስንኖር ግን ደስታንና እኛ ጋር ያጣነው ደስታ አልሐምዱሊላህ ለሌሎች ሰዎች ውስጥ እናገኘዋለን እና ለእነሱ ስብር ሰብረኛ ሆንኩኝ። ሀዘኔን በውስጥ ያዝኩት። ሀዘን አዎ ይጎዳል፣ ግን ከአላህ ጋር መጣላትም ይሆንብኛል ብዬ አሰብኩ። ማለት አልሐምዱሊላህ ከዚህ ውስጥ ከህመም ውስጥ ቆይታዬን ማስታወስ ጀመርኩ። ሆስፒታል ውስጥ የነበርኩበት ሰዓት ላይ ያ ሁላ ህመም አልፈሽ ሀናን ወጥተሻል እኮ ለምን ራስሽን እንትን አትይም support አታረጊም? እና እኔ እንጃ የነበረው ክስተት ከባድ ነበር ወላሂ። ግን አላህን ከማመስገን ውጪና ሰዎች ለሰዎች ስንል ደግሞ ካመሰገንን እንሰብራለን ብዬ አስተላልፋለሁ። ምንድን ነው ያጠናሁት በህይወቴ በራሴ ላይ? ሀናን ከመታመሟ በፊትና ከመታመሟ በኋላ ነው ራሴን ያገኘሁት ማለት ነው። እና ከምንም ነገር በላይ ራስ ወዳድ ልንሆን አይገባም። አልሐምዱሊላህ ማለት አላህ የትኛውንም ነገር ሲሰጠን እንደምንወጣው ስላወቀ ነው። እና በታመምኩ ሰዓት ላይ ህመሜን እንደማሽረው ለራሴ ቃል ገባሁኝ። አላህዬ ይህንን ነገር የሆነ ሰዓት ላይ እንደምታነሳው አውቃለሁ ህመሙን፣ ግን ሰብሩን ስጠኝ፣ እውነት እወጣዋለሁ ብለህ ካልከኝ ሰብሩን ስጠኝ አልኩኝ። ሌላኛው ደግሞ ማለት ቤተሰቦች የቀጠሉት ኸይር ስራ አለ አይደለ? ወንድም ካሊድ ጋር የምንሰራው ስራ የእነሱ ስም ነው እኮ ይሄ ነገር ማለት የእነሱ ስራ እኮ ነው፣ የእነሱ ኸይር ስራ እኮ ነው። ለነገ ህይወታቸው አላህ ጀነተል ፊርዶስ ይወፍቃቸውና ራስ ወዳድ መሆን የለብንም። ወላሂ ነው የምልህ። እኔ ራስ ወዳድ ባልሆን ኖሮ የዛኔ ሌላ ሀዘን እቀሰቅስ ነበር ቤት ውስጥ፣ እንደ አዲስ ሀዘኑን ማስነሳት ማለት ነው። እና ከዛ ውስጥ መውጣት መቻል ደግሞ ትልቅ ኒዕማ ነው ይመስለኛል። እንደኔ አይነት pain ያለው ሰው ላይኖር ይችላል። ማለት እኔ አደጋ ውስጥ ስለነበርኩኝ ይሆናል የሰበርኩት አይደለ? ግን እናትም ልትሆን ትችላለች፣ ቤተሰብ፣ የቅርብ ሰውም አባትም ሊሆን ይችላል። አጥተው የተገኙ ወንድም እህቶቻችን አሉ እና ሀዘን እስከ መጨረሻው ድረስ ይጎዳናል አውቃለሁ። ግን አልሐምዱሊላህ ብለን መቀበል አለብን። ለምን ነገም እኛ ሟቾች ነን። ይሄን መርሳት የለብንም።
ሀዘን ቢኖርም የሀዘን ጊዜ ማሳጠር አለብን አይደል?
አዎ፣ በሙስሊም ደግሞ ሀዘን ከ3 ቀን በላይ አይሆንም እና pain ኡ እኮ አለ ኑራዬ፣ ሳያመኝ ቀርቼ እኮ አይደለም፣ ይጎዳል። ግን አንተ ላይ የምታሳየው ተጽዕኖ አለ አይደለ?
መጠንከር
Face ክ ላይ ያ ሰው መነሳት መቻል አለበት። ማለት ይሄ ሁላ ነገር ደርሶብህ ደስተኛ ሆነ መምሰል ትችላለህ። ግን የሳቀ ሁሉ የተደሰተ ሁሉ ውስጡ እኮ pain አለ። ግን ከ pain ኡ መውጣት አለብን። Pain ኣችንን ውስጥ እውነቴን ነው የምልህ የለብንም።
መቆየት የለብንም።
ዋጥ ነው ያደረኩት እኔ ስሰማ። ለምን እነሱን ፊት አየሁኝ፣ ሰብረዋል፣ 3 ወር ሆናቸዋል። ለምንድን ነው ታዲያ ዳግም ሀዘን ውስጥ የምገባው? በሌሎቹ ሰው ፊት መጠንከር መቻል ማለት አላህዬ ሰብር ስጠኝ ነው ያልኩት። ማለት ለእነሱ ለቤተሰብ ስትል ትጠነክራለህ። ለቀሪው ቀሪውን ሳጥቼ ቢሆንስ መልሰህ ሀዘን ውስጥ መግባት የለብህም። እና ከምንም በላይ ደግሞ ማጣት ነው የሰው ልጅ የሚጎዳው። አሁን ላይ ማጣት ሊጎዳ ይችላል። ነገ ግን የተሻለ ነገር ሊያጭ ሲፈልግ ነው የሚያሳጣ። የሳቀ ሁሉ ደስተኛ አይደለም። ለመሳቅ ነው ሞክረው ህመሜን በሳቄ ነው የምደብቀው። እና ምን ደስተኛ ያደርግሻል እንዳልከኝ ያው ሰው መርዳት ደስ ይላል አይደለ? ከልጅነቴ ዶክተር መሆን የምፈልግ አይደለ? ወላሂ ይሄ ኸይር ቤት ነው ያስደሰተኝ። ማለት ይሄን የጀመርነውን ፋውንዴሽን ኸይር ስራ ከኋላው ኸይር ነገር አለው ብዬ አስባለሁ። ከታችም ሆነን ስንመጣና ደስተኛ የሆንኩት መሳኪኖች ሲደሰቱ ሳይ ነው። ደስተኛ ያደረገኝ ምንድን ነው? በእኔ ህመም ውስጥ ሆኜ ሌሎች በአንቺ ጠንክረናል ብለው መተው ሹክ ብለው ሲያሰሙኝ የእነሱ መቀየር ሳይ ሌላ ምን እፈልጋለሁ? የበለጠ መኖርን ፈለግኩኝ። ማለት ለሌሎች መኖር መቻል ማለት ትልቅ ኒዕማ ነው አይደለ? ደስተኛ ሆኜ ከልቤ ሳኩት የእነሱ መቀየር ባየው ሰዓት ላይ ነው። ሌላ ምንም የሚያስደስት ነገር የለም ዱንያ ላይ። ሁሉም ጊዜያዊ ነው። ሁሉም ሽሾ ይሄዳል። እናቴ እንኳን ሸሻኝ ሄዳለች አይደል አላህ ጋር። ስለዚህ ራሳችን በራሳችን ካላስደሰትን ደስታ እኛ ጋር አይመጣም። ራሳችን በራሳችን ነው ደስታ እንድናገኝ የሚገባው። ሀናን ለራሷ ነው የምትኖረው። በራሷ ውስጥ ሌሎች ሰዎች አሉ። ለሌሎች ነው መኖር መቻል ያለብን። እሱ ነው ያስደሰተኝ። አልሐምዱሊላህ። ወላሂ ማመስገን ያለብኝ መርሳት የሌለብኝ የውስጤን ሀዘን እንድደበቅ አድርጎ የፈጠረኝ ከምንም በላይ አላህን ነው ያመሰገንኩት። Pain ውስጥ መግባቴን ደስተኛ ሆኜ ነው የተቀበልኩት። ሀናን እግርሽ ይቆረጣል ስባል ደስተኛ ሆኜ ነው የተቀበልኩት። ለምን? የእሱን ውዴታ ሰጠኛ ሰዓት ወደ እሱ ቀረብኩ። ሀዘን ስንገባ ነው የጎዳኝ። ሀዘን ውስጥ ምኗ አጠነከረሽ አልከኝ። አባቴ አብደልሐሚድ ለእሱ ስል መጠንከር መቻል አለብኝ። ከጎኔ ሆኖ ሆስፒታል ያስታመመኝ ማንም አልነበረኝም። ሁሉም ሀዘን ላይ ስለነበሩ አባቴ ከጎኔ ነበረ። እናቴ ያለች እለዋለሁ ሁሌ። ማለት አንዳንዴ እንደ ጨዋታም ሊሆን ይችላል። ሀዘን ውስጥ እኮ ነው፣ ዞር ብሎ እኮ ያለቅሳል። እኔ መኖር ስላለብኝ አንዳንዴ ማየት አለብን። ለእኛ ብለው ሰዎች እየተጎዱ ነው። ለእኛ ብለው ሀዘን ውስጥ እኮ ይገባሉ። ግን የእነሱን ሳቅ ጀርባ ምን አለ ብለን ማጣራት መቻል አለብን። ወላሂ አላህ ሸፍኖታል። ምንም በቃ አሎ የሚባል ነገር ውስጤን አሳምኖታል።
አብሽር።
እና አንዳንዴ የሰውን ፈገግታ ምን አለ ብለን ማየት መቻል አለብን። እና አላህ የትኛውንም ኒዕማ ሲሰጠን አልሐምዱሊላህ ብለን መቀበል መቻል አለብን። ሌላው ማመሰግነው ወንድም ካሊድን ነው። ወንድም ካሊድ እንድጠነክር አድርጎ ያነጸኝ ትልቁ ለእኔ ህይወቴ background ይሄ ነው። ነይ እስቲ ሀናን ነይ ውጪ፣ እነዚህ ልጆች ተመልከች ነው ያለኝ። የመጀመሪያው ስራ የቤት ስራ የሰራው እኔ ላይ ነው። ከኛ የባሱ እኮ አሉ ሀናን፣ አላህ አንቺን ሰጠኝ፣ እህቶቼን ወሰደ። ግን ከኛ የባሱትን ደግሞ ስናይ መጠንከር መቻል አለብን። እኔ ለካሊድ ጠነከርኩ፣ ካሊድ ለእኔ ጠነከረ። ይጎዳል እኮ ሁሌ። ግን እንደኛ ሀዘን ውስጥ ያሉ ሰዎች አሉ፣ ዛሬ መውጣት የማይችሉ ሰዎች አሉ አውቃለሁ። ግን ኢና ሊላሂ ወኢና ራጂዑን፣ በቃ ሀላስ ዛሬ ሟች ነገ እኮ ሟቾች ነን እኛም። እና አልሐምዱሊላህ አላህን ከማመስገን ውጭ ምንም አማራጭ የለንም። አላህ ባመሰገንኳቸው ቁጥር ጨምርላቸው ነው ያለው። እና በዚህ አጋጣሚ ደግሞ ታመሜ የነበረበት ሆስፒታል ሀሎሊያ ሆስፒታል ይባላል። እና በሙሉ ነርሶቹን በሙሉ ሁሉንም ማመስገን ማለት ጀርባ background የሰሙት ነገር አለ ስለ history ው እና ያደረጉልኝ support በጣም ትልቅ ማለት ነገ ትወጫለሽ ትችያለሽ ነው እየተባልኩ ያነጹኝ እና እነሱን በጣም ከልብ ላመሰግን እፈልጋለሁ። እና ቀሪውን ቤተሰቤም ለእነሱ መጽናኛ አድርጎ አላህም አቆይቶኛል። አልሐምዱሊላህ። ይጎዳል ግን መቻል አለብን። ማጣትን ማየት የለብንም። ነገ ኒዕማ አለው ያላህና አልሐምዱሊላህ ከማለት በቀር ምንም ቃላት የለኝም።